የኢትዮጵያ መንግስት ከአንዳንድ መንግስታትና ተቋማት ጋር ያለኝን ግንኙነት ለማጤንና ምርጫዎችን ለማስተካከል እገደዳለሁ ብሏል።
በመንግስት ኮሚኒኬሽን አገልግሎት በኩል ዛሬ የተሰራጨውና የመንግስትን ወቅታዊ አቋም ያንጸባረቀው መግለጫ ግንኙነቱን ለማጤንና ምርጫውን ለማስተካከል ገፊ ምክንያት የሆነው ለፖለቲካዊ ግብ ሲባል በኢትዮጵያ ላይ የሚሰነዘሩ የሐሰት ውንጀላዎች መሆናቸውን ጠቁሟል።
ከሐሰተኛ ውንጀላዎች ጉዳይ ጋር በተያያዘ የኢትዮጵያ መንግስት በተለያዩ ምዕራባውያን ተቋማት የሚሰነዘሩ የስም ማጥፋት ውንጀላዎችን ካሁን በኋላ እንደማይታገስም ገልጿል።
መግለጫው አክሎም አንዳንድ ተቋማት በሐሰተኛ መረጃዎች ተታለው፣ አንዳንዶቹ ደግሞ ሆን ብለው የተቀናጀ ነው ባለው ሐሰተኛ ውንጀላ ውስጥ እየተሳተፉ መሆኑን መታዘቡን ጠቅሶ አንዳንድ ባለስልጣናትም ኢትዮጵያ ለእነሱ መመሪያ ባለመታዘዟ ብቻ ህወሓትን ለመታደግ እየጣሩ ነው ብሏል።
እነዚህ ሐሰተኛ ውንጀላዎች መሬት ላይ የሆነ ያለውን እውነታ እንደማይቀይሩትም የተጠቀሰ ሲሆን፣ በሌላ መልኩ በጅምላ ውንጀላ ውስጥ ከመሳተፍ ራሳቸውን የቆጠቡ አንዳንድ ተቋማትና ወሳኝ የሚባሉ አካላትን መመልከቱን ለእነሱም እውቅና እንደሚሰጥ ጠቅሷል።
ይህ እንዳለ ሆኖ በአፍሪካ ህብረት ለሚመራው የሰላም ንግግር አሁንም ቁርጠኛ መሆኑን የጠቆመው የኢትዮጵያ መንግስት ጦርነቱን ተከትሎ የሚነሱ የሰብአዊ መብት ጥሰት ጉዳዮች ተጠያቂነትን ባማከለ መልኩ ምላሽ እንዲያገኙ ዝግጁ ነኝ ብሏል።
የኢትዮጵያ ብሔራዊ ምርጫ ቦርድ በ2013 እና በ2014 በጀት ዓመት ለፖለቲካ ፓርቲዎች የሰጠውን የድጋፍ ገንዘብ አስመልክቶ በፓርቲዎች የባንክ ሂሳብ ቁጥር ገቢ ስለመደረጉ የሚያሳይ ደረሰኝና የኦዲት ሪፖርት ያላቀረቡ ፓርቲዎች መኖራቸውን ገልጿል።
ቦርዱ በ2013 በጀት ዓመት ለፖለቲካ ፓርቲዎች የሰጠውን የፋይናንስ ድጋፍ በተመሰከረለት የውጭ ኦዲተር በማስመርመር ለቦርዱ ሪፖርት እንዲያቀርቡ፣ አሁንም ድጋፉ ለፓርቲዎቹ ገቢ ስለመደረጉ የሚያረጋግጥ የገንዘብ መቀበያ ደረሰኝ እንዲያቀርቡ ቢጠይቅም ሰባት ተፎካካሪ የፖለቲካ ፓርቲዎች እስካሁን ድረስ አሟልተው እንዳላቀረቡ አመልክቷል።
በተመሳሳይ ባለፈው የ2014 በጀት ዓመትም ለፖለቲካ ፓርቲዎች የሰጠውን የፋይናንስ ድጋፍ በተመሰከረለት የውጭ ኦዲተር በማስመርመር ለቦርዱ ሪፖርት እንዲያቀርቡ ብሎም ደግሞ ድጋፉ ለፓርቲዎቹ ገቢ ስለመደረጉ የሚያረጋግጥ የገንዘብ መቀበያ ደረሰኝ እስከ ህዳር 1 ቀን 2015 ዓ.ም ድረስ እንዲያቀርቡ ቢያሳስብም እስካሁን ማስረጃዎቹን አሟልተው ገቢ ያደረጉት አምስት ተፎካካሪ ፓርቲዎች ብቻ መሆናቸውን ጠቁሟል።
ሌሎች 11 ተፎካካሪ ፓርቲዎች ደግሞ የገቢ ደረሰኝ ብቻ አቅርበው የኦዲት ሪፖርት አለማቅረባቸውን የገለጸው ምርጫ ቦርዱ ምንም እንኳን ያስቀመጠው የጊዜ ገደብ 12 ቀናት ቢቀሩትም 24 ተፎካካሪ ፓርቲዎች የኦዲት ሪፖርትም ሆነ ገንዘቡን ገቢ የተደረገበትን ደረሰኝ እንዳላቀረቡ ገልጿል።
ስምንተኛው የኢትዮ ራሽያ የኢኮኖሚ ትብብር ጉባኤ በመጪው ታህሳስ ወር እንደሚካሄድ የኢኖቬሽንና ቴክኖሎጂ ሚኒስቴር ተናግረዋል። ከሚኒስቴሩ ያገኘነው መረጃ እንደሚያሳየው ከሆነ በጉባኤው ከራሽያ ድጋፍ ሊያገኙ የሚችሉ ስምምነቶች ቅድሚያ ተሰጥቷቸው እንደሚፈጸሙም ተነግሯል።
ጉባኤውን በተመለከተ ሚኒስትሩ በለጠ ሞላ ከጉባኤ አዘጋጅና ተሳታፊ ተቋማት አመራሮች ጋር ውይይት ያካሄዱ ሲሆን በዚህም ወቅት እየተደረጉ ባሉ ቅድመ ዝግጅቶች ዙሪያ መምከራቸው ተሰምቷል።
በምክክሩ ወቅት ከዚህ ቀደም በሩሲያዋ ፒተርስበርግ ከተማ በተካሄደው ሰባተኛው የሁለቱ ሀገራት የጋራ ጉባኤ ላይ ከተፈረሙ ስምምነቶችና የጋራ አቋሞች አኳያ የተጠናቀቁ ሰነዶች ወደ ስራ እንዲገቡ መስራት ይገባል መባሉን ሰምተናል።
ሚኒስትሩ በለጠ ሞላ አዲስ የሚፈረሙ ስምምነቶች በፍጥነት እንዲጠናቀቁና በተለይም ኢትዮጵያ ካለችበት ወቅታዊ ሁኔታ አኳያ ከራሽያ ድጋፎችን ለሚያስገኙ ስምምነቶች ቅድሚያ ተሰጥቶባቸው እንዲጠናቀቁ ለአባል መስሪያ ቤቶች መመሪያ ሰጥተዋል ተብሏል።
ተመልካቾች፣ ከኢቢኤስ ቴሌቪዥን የአርብ ምሽት የዜና መጽሔት ጥንቅሮቻችንን ነው እየተከታተላችሁ ያላችሁት። የሀገር ውስጥ ዋና ዋና መረጃዎችን እየነገርናችሁ ነው። በኢትዮጵያ በድርቅ በተጎዱ አካባቢዎች የሚኖሩ 9.9 ሚሊዮን ዜጎች የምግብ ድጋፍ እንደሚያስፈልጋቸው የዓለም ምግብ ፕሮግራም አስታውቋል።
የሶማሌ፣ የኦሮሚያ፣ ደቡብና ሲዳማ ክልሎች በከፍተኛ ሁኔታ በድርቅ መጎዳታቸውን የገለጸው ድርጅቱ ክልሎቹ ማግኘት የነበረባቸውን የበልግ ዝናብ ባለማግኘታቸው ሳቢያ በሚፈጠረው ድርቅ 24 ሚሊዮን የሚሆኑ ሰዎች ጉዳት ሊደርስባቸው እንደሚችል ግምቱን አስቀምጧል።
ድርጅቱ 2.2 ሚሊዮን የሚሆኑ ህጻናት በድርቅ ሳቢያ በከፍተኛ ደረጃ ለተመጣጠነ የምግብ እጥረት መጋለጣቸውን የጠቆመ ሲሆን 760 የሚሆኑ ህጻናት ደግሞ ለከባድ ለተመጣጠነ የምግብ እጥረት መጋለጣቸውን አመልክቷል።
3.5 ሚሊዮን ለሚሆኑ ወገኖች የምግብ ድጋፍ ለማድረግ አቅዶ ለ2.8 ሚሊዮን ሰዎች የምግብና የገንዘብ ድጋፉ ማድረሱን የጠቆመው የዓለም ምግብ ፕሮግራም ለ85 ሺህ አርሶና አርብቶ አደሮች ድጋፍ ማድረጉንና በቀጣይ 8 ወራት ደግሞ ለ3.5 ሚሊዮን ሕዝብ ድጋፍ ለማድረግ 197 ሚሊዮን ዶላር እንደሚያስፈልገው ገልጿል።
የኢትዮጵያ ቀይ መስቀል ማህበር የሰሜን ቅርንጫፍ የአምቡላንስ ሹፌር በታጣቂ ኃይሎች መገደሉን ተቋሙ አስታውቋል።
በአምቡላንስ ሹፌርነት በወልቃይት አዲ ረመጽ ሆስፒታል ተመድቦ የሰብአዊ አገልግሎት በመስጠት ላይ የነበረው ግለሰብ ቁስለኞችን ከትግራይ ክልል አድዋ ወደ ወልቃይት አዲ ረመጽ ሆስፒታል ለማድረስ በተንቀሳቀሰበት ወቅት በታጣቂ ኃይሎች በተደረገ ጥቃት ከያዛቸው ቁስለኞች ጋር ሕይወታቸውን ማጣታቸውን የተገለጸው።
ግለሰቡ ላለፉት 2 ዓመታት በሰሜኑ የሀገራችን ክፍል የኢትዮጵያ ቀይ መስቀል ማህበር የመጀመሪያ ሕክምና እርዳታ አምቡላንስ በማሽከርከር የሰብአዊ አገልግሎት በመስጠት ላይ እንደነበረም ተነግሯል።
የባልደረባውን ግድያ በማውገዝ ሀዘኑን የገለጸው የኢትዮጵያ ቀይ መስቀል ማህበር በመላው ሀገሪቱ በሰብአዊ አገልግሎት ላይ የተሰማሩ የቀይ መስቀል ማህበር ሰራተኞችና በጎ ፈቃደኞች ሰብአዊ ተግባራትን በሚያከናውኑበት ወቅት ደህንነታቸው ተጠብቆ በነጻነት ተንቀሳቅሰው መስራት እንዲችሉ ታጣቂ ኃይሎች ከእንደነዚህ አይነት ጥቃት እንዲቆጠቡ ጠይቋል።
በተመሳሳይ ዓለም አቀፉ የቀይ መስቀል ኮሚቴ በግለሰቡ ሞት የተሰማውን ሀዘን ገልጾ የሰብአዊ እርዳታ ሰራተኞች የጥቃት ኢላማ ሊሆኑ አይገባም ብሏል። በቀይ መስቀልና በቀይ ጨረቃ ሰራተኞች ላይ እንዲሁም ደግሞ የእነዚህን አካላት አርማ የሚያሳዩ ነገሮችን ማጥቃት በዓለም አቀፉ ሕግ የተከለከለ መሆኑንም አስታውቋል።